አርሰናልን በተመለከተ ምንም አይነት አዲስ መረጃ የለም። በዚህ የጥር የዝውውር መስኮት እነሱ እንደሚሉት እንግዲህ በክረምት ነው የሚሉት፣ winter transfer window፣ አርሰናል ተጫዋች የማስፈረም ፍላጎት ያለው አይመስለኝም። ምክንያቱም ከአርሰናል ጋር የተለያዩ ተጫዋቾች ያው እንደተለመደው ይነሳሉ። ነገር ግን ደግሞ አርሰናሎች እስካሁን ገፍተውበት የሄዱበት አንድም ተጫዋች እንደሌለ ከወዲሁ ማሳሰብ እወዳለሁ። ከዚህ በኋላ የማነሳቸው መረጃዎች በ rumors ወይም ደግሞ በአማርኛው ጭምጭምታ በምንለው ደረጃ ያሉ ወሬዎች ናቸው። ዛሬ ወደ ጀርመን እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ አርሰናል ምናልባት በዘንድሮ የጥር የዝውውር መስኮት፣ ምናልባት ነው እሱም ምናልባት በውሰት ውል ሊሮይ ሳኔን ከባየር ሙኒክ ሊያመጣው ይችላል የሚል መረጃ እየወጣ ይገኛል። ሊሮይ ሳኔ እንግዲህ በባየር ሙኒክ ቤት በአሁኑ ሰዓት በቋሚ አሰላለፍ ውስጥ ገብቶ እየተጫወተ አይደለም። አሰልጣኝ ቪንሰንት ኮምፓኒ ለማይክል ኦሊሴ ነው እድል እየሰጡ የሚገኙት። ሊሮይ ሳኔ እንግዲህ ከተጠባባቂ ወንበር ላይ እየተነሳ ነው የመጫወቻ ሰዓት እያገኘ የሚገኘው። ይህንንም ተከትሎ ሊሮይ ሳኔ በቋሚነት ተሰልፎ የሚጫወትበት ክለብ እንደሚፈልግ መረጃዎች እየወጡ ይገኛሉ። በዚህም መሰረት እንግዲህ ሚኬል አርቴታ ይህን ተጫዋች በውሰት ውል፣ በግዢ ሳይሆን በውሰት ውል፣ ምናልባት የመግዛት ግዴታ አንቀጽ ተጨምሮበት በዚህ የጥር የዝውውር መስኮት ወደ መጨረሻዎቹ አካባቢ፣ ወደ መዝጊያው አካባቢ ተጫዋቹን ሊያመጣው ይችላል የሚሉ መረጃዎች እየወጡ ይገኛሉ። ምናልባት ይሄ መረጃ እውነትነት የቀረበ ሊሆን ይችላል። ከዛ ውጪ ግን እስካሁን በተጨባጭ አርሰናል በ rumors ደረጃ ካልሆነ በስተቀር ይህንን ተጫዋች በግልጽ ይፈልጋሉ ተብሎ የወጣ መረጃ የለም። በተለያዩ ማህበራዊ ሚዲያዎች የተለያዩ ተጫዋቾች ከአርሰናል ጋር ስማቸው እየተነሳ ይገኛል። ግን በተጨባጭ ደግሞ ምናልባት የመሆን እድልም ያለው አሁን ያነሳሁላችሁ የሊሮይ ሳኔ የዝውውር ጉዳይ ካልሆነ ሌሎቹ በዚህ የጥር የዝውውር መስኮት የሚሳኩ አይመስለኝም። ሚኬል አርቴታም ዛሬ ከሰዓት በኋላ እሁድ ከማንቸስተር ሲቲ ጋር የሚደረገውን የኤፍኤ ካፕ ጨዋታ አስመልክቶ አንድ አስተያየት ሰጥቶ ነበር። በተለይ በዚህ የጥር የዝውውር መስኮት ምን አይነት ተጫዋች ማስፈረም እንደሚፈልግ ከጋዜጠኞች ጥያቄ ቀርቦለት ነበር። ሚኬል አርቴታም በምላሹ እንግዲህ እኔ የምፈልገው አይነት ተጫዋች በቡድኑ መጥቶ ወዲያውኑ ተጽዕኖ መፍጠር የሚችል፣ እንደዚሁም ደግሞ እኛ የሌለንን ነገር የሚሰጠን ወይም የሚጨምርልን ተጫዋች ነው የሚል አስተያየት ሰጥቷል። ነገር ግን በዚህ የጥር የዝውውር መስኮት እንደዚህ አይነት ተጫዋች ለማግኘት በጣም ከባድ ነው፣ እድሉ ጠባብ ነው የሚል ምላሽ ሰጥቶ ነበረ፣ ለዚህ ለተነሳለት ጥያቄ ማለት ነው። ይህ የሚያመላክተው እንግዲህ ሚኬል አርቴታ በዚህ የጥር የዝውውር መስኮት world class የተባለ ተጽዕኖ ፈጣሪ ተጫዋች ለማስፈረም እንደሚያዳግታቸውና ይህንንም ማድረግ እንደማይችሉ ማሳያው ነው። ምናልባት ቅድም ያነሳሁላችሁ የሊሮይ ሳኔ ጉዳይ ከተሳካ እንጂ ሌሎቹ ከአርሰናል ጋር ስማቸው እየተነሳ የሚገኙ ተጫዋች በዚህ የጥር የዝውውር መስኮት ወደ አርሰናል ይመጣሉ የሚል እምነት የለኝም። ከሊሮይ ሳኔ ውጪ ሌሎችም ተጫዋቾች አሉ። ለምሳሌ እነ ማርኮ አሴንሲዮ ከፒኤስጂ፣ ይህም ተጫዋች ወደ አርሰናል ሊመጣ ይችላል የሚሉ አንዳንድ መረጃዎች ከወደ ፈረንሳይ እየወጡ ይገኛሉ። ፒኤስጂ ውስጥ እንግዲህ ማርኮ አሴንሲዮ ከሪያል ማድሪድ ፒኤስጂን ከተቀላቀለ ጊዜ ጀምሮ ይህም ተጫዋች በቋሚ አሰላለፍ ውስጥ ገብቶ ደቂቃዎችን እያገኘ አይደለም። ስለዚህ በክለቡ ደስተኛ አይደለም። ፒኤስጂዎችም ተጫዋች ለመሸጥ ወይም ደግሞ በውሰት ለመስጠት እንደሚፈልጉ ይነገራል። በተለይ ፒኤስጂዎች እንግዲህ ሌላ ተጨማሪ ተጫዋች ይፈልጋሉ። ለምሳሌ የናፖሊን ክቪቻ ክቫራትስኬሊያን ማስፈረም ይፈልጋሉ። ንግግርም ጀምረዋል። ድርድር እያደረጉ ይገኛሉ ከናፖሊ ጋር። ናፖሊዎች እንግዲህ 80 ሚሊዮን ዩሮ አካባቢ ጠይቋቸዋል። አሁን በዚህ ዋጋ ላይ ፒኤስጂ እየተደራደረ ይገኛል። ምናልባት እሱን ወደ ፒኤስጂ የሚወስዱት ከሆነ ማርኮ አሴንሲዮን ሊለቁ የሚችሉበት እድል ይኖራል። So አርሰናል ምናልባት ይህንንም ተጫዋች በአማራጭነት ይዞታል የሚሉ መረጃዎች አሉ። ማርኮ አሴንሲዮን ማለት ነው። ሌላው የብሬንትፎርዱ ብሪያን ምቤሞ ነው። ብሪያን ምቤሞ እንግዲህ እንደምትመለከቱት በብሬንትፎርድ ጥሩ ጊዜን እያሳለፈ ይገኛል። በዘንድሮ የውድድር ዓመት በተለይ እጅግ ድንቅ እንቅስቃሴ እያደረገ የሚገኝ የ24 ዓመት ካሜሮናዊ ተጫዋች ነው። ይህ ተጫዋች በአርሰናል ይፈለጋል፣ ምንም ጥያቄ የለውም።
በፍላጎት ደረጃ ይፈልጉታል። አርሰናሉ በተለይም ቡካዮ ሳካ ጉዳት ማስተናገዱን ተከትሎ ይሄ ተጫዋች በቀኝ መስመር ላይ የመጫወት ልምድ ስላለው ወደ ኤምሬትስ ለማምጣት ይፈልጋሉ። ግን ይህን ተጫዋች አሁንም ማግኘት በጣም የሚከብድ ጉዳይ ነው የሚሆነው። ምክንያቱም አንደኛ ተጫዋቹ በብሬንትፎርድ ጥሩ ጊዜን እያሳለፈ ይገኛል። ብሬንትፎርድም ከሞላ ጎደል ጥሩ status ላይ ያለ team ነው። ምናልባት ወደ ቻምፒየንስ ሊግ አካባቢ ለመጫወት ፍላጎት ካለው ካልሆነ በስተቀር ልጁ በብሬንትፎርድ ጥሩ ጊዜን እያሳለፈ የሚገኝ ተጫዋች ስለሆነ በቀላሉ በጥር የዝውውር መስኮት ይህን ተጫዋች ወደ አርሰናል ለማምጣት በጣም ከባድ ነው የሚሆነው። አርሰናል ብቻም ሳይሆን ሌሎች ክለቦችም ይፈልጉታል። አሁን ውድድሩ ውስጥ ወይም ፉክክር ውስጥ ማንቸስተር ዩናይትድም ገብቶበታል እየተባለ ይገኛል። So አርሰናል ደግሞ ገፍተው ወይም ደፍረው ገንዘብ ማውጣት አይፈልጉም። So አርሰናል ምናልባት በክረምቱ ወይም ደግሞ እኛ ክረምት የምንለው ወይ እነሱ ደግሞ summer የሚሉት በጋ፣ በዛ የዝውውር መስኮት ካልሆነ በስተቀር እነዚህ ተጫዋቾች ወደ ኤምሬትስ ለማምጣት በጣም አዳጋች ሁኔታ ነው የሚፈጠርበት እየተባለ ይገኛል። ስለዚህ የብሪያን ቦሞም ጉዳይ በዚህ የጥር ዝውውር መስኮት የሚሳካ አይመስልም። ተጫዋቹ በአርሰናል የ transfer list ውስጥ ግን አለ የሚሉ መረጃዎች እየወጡ ይገኛሉ። ሌላው ተጫዋች ከዚህ በፊትም በተለይ ባሳለፍነው የክረምት የዝውውር መስኮት ወይም ደግሞ በእነሱ summer transfer window ጊዜ ከአርሰናል ጋር በስፋት ስሙ ሲነሳ የነበረው የአትሌቲክ ቢልባኦ ስፔናዊ የግራም የቀኝም ክንፍ ተጫዋች የሆነው ኒኮ ዊሊያምስ ነው። አሁን ኒኮ ዊሊያምስን ከቢልባኦ ለማምጣት አርሰናል በዚህ የጥር የዝውውር መስኮት ይሞክራሉ የሚል እምነት የለኝም። ምክንያቱም አንደኛ ተጫዋቹ በቢልባኦ የመቆየት ፍላጎት አለው። ሁለተኛ ደግሞ release clause ኡ ያን ያህል ከባድ ባይሆንም አርሰናሎች release clause ለመክፈል እንኳን ቢችሉ ተጫዋቹን convince የሚያደርጉበት እድል ይኖራል ብዬ አላስብም። So ምናልባት አርሰናሎች በክረምቱ የዝውውር መስኮት ይህን ተጫዋች ወደ ኤምሬትስ ለማምጣት ይሞክሩ ይሆናል። ከዛ ውጪ ግን ተጫዋቹ ከመጣ ደግሞ ሌላው ችግር ምንድን ነው? Release clause ኡ ምናልባት 48 ሚሊዮን ፓውንድ አካባቢ ነው። ከተጫዋቹ quality አንጻር ይሄ release clause በጣም ትንሽ ነው፣ ለአርሰናል ለመክፈል ብዙም ከባድ ነው የሚል እምነት የለኝም። ግን ትልቁ ችግር ምንድን ነው? እነ ኤድዋርድ ሃኝ፣ እነ ፍሎሪያን ፕሌተንበርግ፣ እንደ ዴቪድ ኦርንስቲን የመሳሰሉ ትልልቅ የእግር ኳስ ተንታኞች እንደሚሉት ከሆነ አርሰናል ኒኮ ዊሊያምስን ለማምጣት release clause ን ወይም ደግሞ የውል ማፍረሻውን መክፈል አያቅተውም። ትልቁ ችግር የሚሆነው የተጫዋቹ ደሞዝ ነው የሚል ነገር አንስተዋል። ምናልባት ተጫዋቹ ወደ ኤምሬትስ የሚመጣ ከሆነ ደሞዙ በጣም ከፍተኛ ሊሆን ይችላል። በሳምንት ከ320 ሺህ ፓውንድ በላይ ሊጠይቃቸው ይችላል ተጫዋቹ የሚል ነገር አንስተው ምክንያት ያቀርባሉ። ኒኮ ዊሊያምስ ወደ አርሰናል የማይመጣበት ጠባብ እድል ነው ብሎ የሚያስቡት አንዱ ይሄ። So አርሰናሎች ይህን ተጫዋች ቢያመጡ በሳምንት ከ320 ሚሊዮን ፓውንድ በላይ ደሞዝ መክፈል ይችላሉ ወይ? አሁን በዚህ በጥር የዝውውር መስኮት unless ተጫዋቾችን መሸጥ ካልቻሉ። አሁን በዋናነት ዚንቼንኮ ከኢንተር ሚላን ጋር ስሙ እየተነሳ ይገኛል። ጆርጂኒዮ ከፓልሜራስ ጋር ስሙ እየተነሳ ይገኛል። ምናልባት ሊያንድሮ ትሮሳርድም በዚህ የጥር የዝውውር መስኮት መውጣት ባይችልም ምናልባት አርሰናሎች ይህን ተጫዋች በዚህ የጥር የዝውውር መስኮት ካልሸጡት በስተቀር የኮንትራቱ ሰኔ 2026 ላይ ይጠናቀቃል። በቅርቡ አዲስ ኮንትራት አቅርበውለት ነበረ ለሊያንድሮ ትሮሳርድ፣ ነገር ግን ተጫዋቹ ውድቅ አድርጓል። ይህንን ውል አልቀበልም ብሏል። ስለዚህ ተጫዋቹ መልቀቅ ይፈልጋል። ቀጣይ ዓመት ይሄ ተጫዋች ሰኔ 2026 ላይ ነው ኮንትራቱ የሚጠናቀቀው፣ አንድ ዓመት ይቀረዋል። So አርሰናሎች ዘንድሮ ይህን ተጫዋች የማይሸጡ ከሆነ በቀጣይ በነፃ ዝውውር ክለቡ ሊለቅ የሚችልበት እድል አለ ማለት ነው። ይህ ደግሞ ለክለቡ ጥሩ አይደለም። So ትሮሳርድን ዘንድሮ ገዢ ካገኘ፣ በተለይ በዚህ የጥር ዝውውር መስኮት ገዢ ካገኘ አርሰናል የሚሸጥበት እድል ይኖራል የሚሉ መረጃዎች ይወጡ ይገኛሉ። እነዚህ ተጫዋቾች አሁን ቅድም የጠቀስኳቸው እነ ጆርጂኒዮ፣ እነ ኦሌክሳንደር ዚንቼንኮ፣ እነ ኪቪዮር፣ እነ ሊያንድሮ ትሮሳርድ፣ even ጋብሪኤል ጄሱስን ጨምሮ ክለቡን የሚለቁ ከሆነ ምናልባት ኒኮ ዊሊያምስን አምጥተው የነዛን ተጫዋቾች ደሞዝ ወደዚህ ለማዞር የሚችሉበት እድል ሊኖር ይችላል። ከዛ ውጭ ግን አርሰናል ኒኮ ዊሊያምስን በዚህ የጥር የዝውውር መስኮት ማምጣት የማይችለው እነዚህን ተጫዋቾች የሚሸጥበት እድል ጠባብ ስለሆነ ነው። አሁን በዚህ በጥር የዝውውር መስኮት ተጫዋቾችን መሸጥም ሆነ መግዛት በጣም አዳጋች ነው። ምክንያቱም አንደኛ ጊዜው ጠባብ ነው፣ ሁለተኛ ደግሞ የምትፈልገውን quality የሆነ ተጫዋች በምትፈልገው ተመጣጣኝ ዋጋ ለማግኘት ድርድሮችን ለማድረግ ጊዜ አይበቃም እና በጥር የዝውውር መስኮት ብዙ ጊዜ ዝውውሮች አይሳኩም። በተለይ ትልልቅ ዝውውሮችን ማድረግ አይቻልም። ምናልባት እንደነ ቼልሲ አይነት፣ እንደ ማንቸስተር ሲቲ አይነት ክለቦች፣ ይሄ በገንዘብ የዳበሩ፣ ገንዘብ ያላቸው፣ የገንዘብ ችግር የሌለባቸው ክለቦች ካልሆኑ በስተቀር እንደነ አርሰናል ላሉት ክለቦች በዚህ ሰዓት quality የሆነ ተጫዋች ወደ ክለባቸው ለማምጣት እጅግ በጣም አዳጋች ነው የሚሆነው። አርሰናሎች በጣም ድርድር ያበዛሉ። ድርድራቸው በጣም በጣም ጊዜ ይወስዳል። ክረምት ላይ ተመልክተነዋል። እነ ካላፊዮሪ፣ እነ ሚኬል ሜሪኖ የመጡበትን ሂደት ተመልክተናል። ያን ሂደት በዚህ በጥር የዝውውር መስኮት እከተላለሁ ካልክ አንደኛ ጊዜ የለንምና፣ ጊዜ የለምና so በዚህ ምክንያት ምናልባት አርሰናል በዘንድሮ የጥር የዝውውር መስኮት ተጫዋች የሚያስፈርምበት እድል በጣም ጠባብ ነው። እስካሁንም የትኛውም ተጫዋች ከአርሰናል ጋር ስሙ በስፋት እየተነሳ ያለ፣ በትክክል እየተነሳ ያለ የለም። ከቅድም እንዳልኳቸው ከ rumors ውጪ ምናልባት ቅድም እንድትይዙልኝ የምፈልገው የሊሮይ ሳኔ ጉዳይ በስተመጨረሻ አካባቢ maybe በውሰት ውል ሊሳካ የሚችልበት እድል ይኖራል። እሱ ታማኝነት ያላቸው ምንጮችም ይህንን ሲናገሩ ወይም ደግሞ ሲጽፉ ስለተመለከትኩኝ ምናልባት ሊሮይ ሳኔን በጥር የዝውውር መስኮት ወደ መጨረሻዎች አካባቢ የዝውውር መስኮቱ ሊዘጋ maybe አንድ ቀን ወይም 2 ቀን ሲቀር ሊሮይ ሳኔ ወደ ኤምሬትስ የሚመጣበት እድል ሊኖር ይችላል። ከዛ ውጭ ግን ትልቅ quality ያለውን ተጫዋች በአርሰናል ቤት መጠበቅ በጣም ከባድ ነው የሚሆነው። እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስል ነበር። ለቻናሉ አዳዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ይህንን ቪዲዮ share እያደረጋችሁ ደግሞ ሌሎች እንዲደርስ አድርጉ። Bye bye።